Imagine ምዕራፍ 4 ላይ የተወሰነ ሐሳብ ብቻ አንስቶ ስለ መወለዱ፣ እግዚአብሔርን ስለ መስማቱ፣ ስለ መታዘዙ፣ መስዋዕትን ስለማቅረቡ፣ ስለ አምልኮ ያወራና ከዛ በኋላ የወንድሙን ነገር ያሳየንና ወንድሙ trick አድርጎት ወይም ደግሞ አታሎት ወደ ሜዳ አውጥቶ ገደለው ብሎ ያበቃል። ከዛ በኋላ የሚቀጥለው ቃየል ስለሆነበት ነገር ነው የሚቀጥለው። ታዲያ ይህ ሰውዬ መጽሐፍ ቅዱሳችሁን በምታዩበት ጊዜ አንድ ዘመን ተሻጋሪ ኢየሱስ ራሱ የሚናገርለት፣ የዕብራውያን ጸሐፊ የሚናገርለት፣ የዕብራውያን ጸሐፊ እንዲሁም በፍቅር ከእምነት አባቶች ጋር የጠለቀ ፍቅር ያለው ጸሐፊ ነው። ምዕራፍ 11 ሄዳችሁ ስታነቡ በጣም በዝርዝር ይዘረዝራቸዋል፣ ይናገራቸዋል፣ ይተርካቸዋል። የዕብራውያን ጸሐፊ ኢየሱስ ስለዚህም ሰው ደግሞ እንደዚሁ ሲያወራ ታያላችሁ። እኔ ሳስብ ሳስብ ደግሞ መጽሐፍ ቅዱሳችን እንደሚናገር ሰዎች ስማቸውም ይጻፍ፣ ሰዎች ስማቸውም አይጻፍ፣ ጥቂትም ይወራላቸው ብዙም ይወራላቸው፣ ግን ለትምህርታችን ነው የተጻፉት። በስህተት የተጻፈ ነገር የለም። አንዳንድ ሰዎች አሉ ውጭ፣ እኛ የጴጥሮስን አስተምሮና የኖምንክ የእንትናን የያዕቆብ የጳውሎስን እኛ የእንትናን ነው የምሉ። አሁን የሰማሁት አስደንጋጭ ወሬዎች አሉ ከተማ ውስጥ፣ አስደንጋጭ የሆኑ ወሬዎች። መጽሐፍ ቅዱስ ግን ሲጻፍ ለጥቅማችን ነው የተጻፈው። መጽሐፍ ቅዱስ ግን ሲጻፍ ለእኔ ነው የተጻፈው። መጽሐፍ ቅዱስ ግን ሲጻፍ የእግዚአብሔር ቃል ሆኖ እኔን ለማቅናት ነው የተጻፈው። ለዚህ ነው መጽሐፍ ቅዱሳችሁ ላይ ሄዳችሁ በምታነቡበት ጊዜ በሮሜ ምዕራፍ 15 ላይ መጽሐፍ ቅዱሳችን የሚናገረው ነገር አለ። ቁጥር 4፣ በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለምናችን ተጽፏል? ለትምህርታችን ተጽፏል። መጽሐፍ ቅዱስ ላይ ከተጻፈው ነገር መንፈስ ቅዱስ የተሳሳተው ነገር የለም። መጽሐፍ ቅዱስ ላይ ከተጻፈው ነገር እግዚአብሔር through his Holy Spirit narrate ሲያደርገው፣ author ሲያደርገው፣ ሲጽፈው የተሳሳተው አንድም ነገር የለም። ሁሉም ነገር ለእኔ ነው። ሁሉም ነገር ለአንተ ነው። ለእከሌ የሚባል የለም። ለአዲስ ኪዳን የሚባል የለም። ለብሉይ ኪዳን ሰዎች የሚባል የለም። ለአዲስ ኪዳን ሰዎች የሚባል የለም። መጽሐፍ ቅዱስ ሲጻፍ የተጻፈው ለእኔ ነው። መጽሐፍ ቅዱስ ሲጻፍ ጌትነት ታስቦ ነው የተጻፈው። መጽሐፍ ቅዱስ ሲጻፍ ምክንያቱም ይሄ ቃል ዘመን ተሻጋሪ ስለሆነ እያንዳንዱ even grammatically grammar ኡንም ወስደን ራሱ ስናነሳ ስህተት የለውም። ስለዚህ ስለ አቤል ስናወራ ዘመን ተሻጋሪ ህይወት አለው፣ እንደ ቴምር የሚበላ ዛሬም እንዲህ ቁጭ ብለን የምንበላው ህይወት አለው ብለን ስናስብና ስንናገር ትክክል ነን ማለት ነው። እንግዲህ ዛሬ ዘመን ተሻጋሪ ህይወት ያለው ሰው ወይም ደግሞ ዘመን ተሻጋሪ ፍሬ ያለው ሰው ምን አይነት ህይወት አለው የሚለውን ነገር በአጭሩ ተመልክተን ጨረስን። የመጀመሪያው ነገር ዘመን ተሻጋሪ ህይወት ያለው ሰው እግዚአብሔርን የሚታዘዝ ፍሬያማ ሰው፣ ትውልድን ለትውልድ መፍትሄ የሚሆን ሰው፣ በትውልድ መሃል legacy ውን ጥሎ ትሩፋቱን ጥሎ ማለፍ የሚፈልግ ሰው ካለ እንዲህ አይነት ሰው እግዚአብሔርን የሚታዘዝ ሰው፣ ትንቢት የሚናገር ሰው አይደለም። በትንቢት የሚዘወር ህይወት ያለው ሰው አይደለም። መጽሐፍ ቅዱስ እንደዛ አይልም። እግዚአብሔርን የሚታዘዝ ሰው፣ እግዚአብሔርን የሚሰማ ሰው፣ የእግዚአብሔርን ልብ የተረዳ ሰው፣ እንደ እግዚአብሔር ሐሳብ የሚመላለስ ሰው፣ አጥርቶ የሚሰማ፣ አጥርቶ የሚናገር፣ አጥርቶ የሚያይ፣ ለሰማው ነገር ላየው ነገር የማይደራደር እንዲህ አይነት ሰው ሞቶ እንኳን ህይወቱ ይናገራል። አልፎ እንኳን ፍሬው ለዘመን፣ ፍሬው ለትውልድ፣ ፍሬው ለሀገር፣ ፍሬው ለቤተ ክርስቲያን ይወራለታል። Selfish የሆነ ህይወት የለው። እንዲህ አይነት ሰው እግዚአብሔርን የሚታዘዝ ሰው፣ እግዚአብሔርን የሚፈራ ሰው። አቤል እግዚአብሔርን የሚፈራ ሰው ነው። እግዚአብሔርን የሚሰማ ሰው ነው።
አቤል የእግዚአብሔርን ድምፅ discern የሚያደርግ ሰው ነው። አቤል እግዚአብሔርን በግሉ የሚያውቀው ሰው ነው። እግዚአብሔር ስለ አቤል ሲያወራ፣ አቤልም ስለ እግዚአብሔር ሲያወሩ ሲገባኝና ሲመስለኝ በስነ ስርዓት የሚያወሩ ይመስለኛል። ለዚህ ነው መጽሐፍ ቅዱሳችን ላይ ሄዳችሁ ስትመለከቱ ለምን እግዚአብሔር የአቤልን መስዋዕት ለመቀበል ፈለገ ብላችሁ ካሰባችሁ፣ ባለፈው ቅዳሜ ሳነሳ ነበር። እግዚአብሔር የአቤልን መስዋዕት የተቀበለው ምክንያቱም አልኩኝ፣ ባይጻፍም logically ከመጽሐፉ አውድ ተነስታችሁ መረዳት ትችላላችሁ። ከእግዚአብሔር ጋር ንግግር ነበረው። I guess instruction ነበር። መጽሐፍ ቅዱሳችን ላይ በዕብራውያን ምዕራፍ 11 ቁጥር 4 ላይ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመስዋዕቱ እስካሁን ይናገራል። መጽሐፍ ቅዱስ በጣም የሚገርም ነው። መስዋዕቱን ሲያቀርብ አቤል ያቀረበው በምንድን ነው ይለናል? እስቲ በእምነት በሉ። እስቲ በእምነት በሉ። ዛሬ በኢየሱስ ስም በእምነት በመታዘዝ የሚሆንባችሁ ነገር አለ። ይኸውላችሁ አንዳንድ ጊዜ መታዘዛችን እኮ ይኸውላችሁ በእምነት ካልሆነ እርሱ ምንድነው? ኃጢአት ነው። በኃጢአት ወይም ደግሞ ካለ እምነት የሆነ መታዘዝ፣ ካለ እምነት የሆነ መታዘዝ፣ ካለ እምነት የሆነ መስዋዕት እርሱ በራሱ ኃጢአት ነው። ስለዚህ አቤል ያደረገው ነገር እንደዚህ ነው። በእምነት መስዋዕቱን አቀረበ። ከቃየል ይልቅ የሚሻለውን፣ ከቃየል ይልቅ የሚበልጠውን መስዋዕት ለእግዚአብሔር አመጣ። እስቲ እንደዚህ አስባችኋል? የሚሻለውን መስዋዕት ለእግዚአብሔር እንደሚሻል ምን አይነት ከየትኛው እውቀቱ ከፍሎ ነው ያወቀው? አቤል ከቃየል ይልቅ የሚሻለው መስዋዕት፣ ምክንያቱም ቃየልም ይህንን ሲያየው ትመለከታላችሁ። ከየትኛው እውቀት ከፍሎ አመጣ? እኔ ሳስብ ሳስብ ከእግዚአብሔር የሰማው ነገር አለ ብዬ አምናለሁ። እኔ ሳስብ ሳስብ ከእግዚአብሔር ያደመጠው recorded የሆነ ነገር ባይኖረንም እግዚአብሔር ሲናገረው የሰማው ነገር አለ። ለዚህ ነው መጽሐፍ ቅዱሳችን ላይ በሮሜ ምዕራፍ 10 ቁጥር 4 ላይ እንግዲያስ እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው ይለናል። እምነት ከምንድን ነው? መስማትም ደግሞ ከምንድን ነው? ከእግዚአብሔር ቃል ወይ በእግዚአብሔር ቃል ነው። ስለዚህ ይህ ሰውዬ ከእግዚአብሔር ቃል የሰማው ነገር አለ። ይህ ሰውዬ ከእግዚአብሔር ቃል ያደመጠው ነገር አለ። ይህ ሰውዬ ዝም ብሎ አይደለም አቤል መስዋዕቱን ያመጣው፣ ሲታዘዝ እንደሰማው ነው። ትዝ ይላችኋል፣ ኖህ እንደዚህ ያደረገ፣ እግዚአብሔር መርከብን ስራ አለው። Detail ኡን፣ specification ኑን፣ ምን ምን ማድረግ እንዳለበት የሰማውን exactly ኖህ ምን ማድረግ ጀመረ? መስራት ጀመረ። ማበጃጀት ጀመረ። እንደሰማው ማድረግ ጀመረ። ሲመስለኝ አቤልም እንደሰማው ከእግዚአብሔር፣ እግዚአብሔር እንዲህ ያለ ይመስለኛል፣ እንዲህ ያለ ይመስለኛል። እግዚአብሔር እነሆ እኔ ደስ የሚለኝ መስዋዕትን ስታቀርቡልኝ፣ ስታመልኩልኝ ከእንስሳት በኩራት የሆነ እነሆም ደግሞ ስብ ያለውን እሱን እንድታመጡልኝ እፈልጋለሁ ብሎ ባይናገረው ኖሮ፣ ምክንያቱም እምነት፣ ስለ እምነት ስናወራ የሮሜ ጸሐፊ ሲናገር እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው ይላል። ስለዚህ ይህንን ቃል የት አምጥተን፣ ልክ ዘፍጥረት ምዕራፍ 4 ላይ በአቤል ሕይወት አምጥተን አቤል ከእግዚአብሔር ሰማ። የሰማው ነገር ያቀረበውን ነገር አቅርብልኝ እኔ እፈልገዋለሁ ያለውን ነው። ስለዚህ አንድ ነገር ልበላችሁ፣ በህይወታችሁ ላይ በኑሯችሁ ላይ እግዚአብሔር የሚናገራችሁን ነገር በኢየሱስ ስም አድርጉ። እግዚአብሔር የሚናገራችሁን ነገር ሁኑ። እግዚአብሔር የሚላችሁን ነገር አድርጉ። እግዚአብሔር ሂድ ካላችሁ ሂዱ። አንዳንድ ጊዜ አንዳንድ ሰው አለ፣ የመጽሐፍ ቅዱሳችን ላይ አንድ ነብይ አለና በመጣህበት እንዳትመለስ ተባለ። በመጣህበት ምን በመጣህበት እንዳትመለስ ሲባል የሆነ counselors ምናምን የፈለጋችሁት በሉ፣ consultant ኦች፣ የሆነ external consultant ኦች አገኙት፣ የሆነ የሰፈር ሽማግሌዎች፣ የሰፈር ውስጥ ነቢያቶች አገኙት። ከዛ no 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 ተሳስተዋል ሲባል ከዛ በኋላ ተመልሶ ሲመጣ መጽሐፍ ቅዱስ ሲናገር አንበሳ በላው ይላል። እግዚአብሔር ከተናገረ በዚህ ውጣ ካለ በዛ ውጣ፣ አትመለስ ካለ አትመለስ።
እግዚአብሔርን ደስ የሚያሰኘው አንተ ሄደህ ማድረግ ሳይሆን እግዚአብሔርን መስማት ነው። እግዚአብሔርን ሳትሰማ፣ እግዚአብሔርን ሳትታዘዝ ምንም አይነት ትወና ብታደርግ አንተ ተዋናይ ነው የምትባል። እግዚአብሔር የሚታዘዘኝ ነው እኮ ያለው። አንድ ጊዜ እንደዚህ ያለ እግዚአብሔር፣ ባለፈው እሁድ ስናወራ ነበር ከእግዚአብሔር ሰው ጋር እዚህ፣ እና እግዚአብሔር እንደዚህ ያለ፣ እኔ በእርግጥ እኔ እንትን ኮርማ ምናምን፣ እኔ ደም ምናምን፣ እኔ ደም ጠጪ መሰልኩ? እኔ በዛ ደስ የሚለኝ መሰለ? እኔ የምፈልገው ምንህን ነው? መታዘዝን። እኔ የምፈልገው መስዋዕትን ሳይሆን ራስህን ነው የምፈልገው። ለዚህ ነው መጽሐፍ ቅዱሳችን ሲናገር መታዘዝ ከመስዋዕት ይበልጣል። መታዘዝ ከምን ይበልጣል? ዛሬ መፈወስ የምትፈልጉ ሰዎች ካላችሁ፣ ከፍ ማለት የምትፈልጉ ሰዎች ካላችሁ ከአቤል ሕይወት አንድን ነገር ተማሩ። ልጆች ያላችሁ፣ በዚህ ትውልድ መሃል እግዚአብሔር በዓላማ ያስቀመጣችሁ ሰዎች አንድ ነገር በኢየሱስ ስም እነግራችኋለሁ። እንደ አቤል ከእግዚአብሔር ቃል የሰማችሁትን ያንን ኑሩ። ሌላ አማራጭ መንገድ የለም። እስቲ አማራጭ መንገድ የለም በሉ። አጠገባችሁ ያለውን ሰው ያዙና አማራጭ መንገድ የለም በሉት።